ተጠመቅ የሚል ግን ኦርቶዶክስ ያስተምራል። ማምከን አለብን። በነገራችን እንደነዚህ አይነት የቀኖና ቤተክርስቲያን ጥሰት የሚከናወንባቸው ቦታዎች ላይ ምዕመናን እንዳይሄዱ ማድረግ አለብን። ሰላም የተወደዳችሁና የተከበራችሁ የመድሎተ አሚን ሰዎች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ መድሎተ አሚን ነው። መድሎተ አሚን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን መንፈሳዊ አገልግሎት እያንዳንዱን ለማየት እንሞክራለን፣ እንገመግማለን። በቤተክርስቲያን መጻሕፍት፣ በቤተክርስቲያን በኦርቶዶክሳዊ አስተምህሮ አገልግሎቶቹ ሁሉ እናያለን። ትክክል ከሆኑ ይበል እንላለን። ትክክል ካልሆኑ ደግሞ እነዚህ ጉዳዮች ቢስተካከሉ ብለን እርምት እንዲወሰድባቸው አስተያየት እንሰጣለን። ይህ መድሎተ አሚን የሃይማኖት ሚዛን፣ ዘረኝነትን ተጸይፈን ፍቅር አንድነትን ሰብከን ለአንዲት ኦርቶዶክሳዊት ቤተክርስቲያን ድምፅ እንሆናለን። በየቀኑ አዳዲስ የሚያሳዝን ጉዳይ እናያለን። ዛሬ ደግሞ ወደ ጉራጌ ዞን አንድ የሚያሳዝን ጉዳይ አይቼ ተመልክቼ ለእናንተ ለኦርቶዶክሳውያን ላጋራችሁ መጥቻለሁ። ይህንን ቪዲዮ አሳያችኋለሁ። ከቤተክርስቲያን አስተምህሮ አንጻር ይህ ፍጹም ስህተት ነው። ፍጹም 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 ስህተት ነው። እንዲህ አይነት ቀኖና የላትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት ቀኖና የላትም የላትም። መቃወም አለብን። ይህንን መረጃ ለበርካቶች share በማድረግ በርካቶች ወደዛ ቦታ እንዳይሄዱ፣ ምክንያቱም ቀኖና ቤተክርስቲያን የተጣሰበት ቦታ ላይ መሄድ ማለት ያንን ቀኖና ቤተክርስቲያን ጥሰት እንዲበረታታ ማድረግ ነው። ማምከን አለብን። በነገራችን ላይ እንደነዚህ አይነት የቀኖና ቤተክርስቲያን ጥሰት የሚከናወንባቸው ቦታዎች ላይ ምዕመናን እንዳይሄዱ ማድረግ አለብን። እዚያ ቀኖና ቤተክርስቲያን የሚጣስበት ቦታ ላይ በርካታ ሰው የሚሄድ ከሆነ የቀኖና ቤተክርስቲያን ጥሰቱ እየቀጠለ ነው የሚሄደው። እንዲያውም የበለጠ እየተጠናከረ እየተጠናከረ ነው የሚሄደው። ካቆምን ግን ያው አብዛኛው ለቢዝነስ አይደለም የሚሰራ። ካቆምን ግን እነዚያ ቀኖና ቤተክርስቲያን ጥሰት የሚፈጽሙ ሰዎችም ይጠፋሉ ማለት ነው። ከዚህ አንጻር እንደነዚህ አይነት ቦታዎች ላይ ሰው እንዳይሄድ ማድረግ አለብን። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ለጠበል ያለን ክብር እጅግ ከፍ ያለ ነው። በጠበል ተጠምቀን እንፈወሳለን ከደዌ ስጋ ማለት ነው። ግዴታ ግን አይደለም። ግድ ጠበል ካልተጠመቅ የሚል ኦርቶዶክሳዊ አስተምህሮ የለም። ግድ የሚሆንብን ንስሐ መግባት ስጋና ደም መቀበል ላይ ነው። ፈውሰ ስጋ ላይ ሳይሆን ድህነተ ነፍስ ላይ ነው ግድ የሚሆንብን። ሰው ሁሉ ንስሐ መግባት ስጋና ደም መቀበል አለበት። ይሄ ግዴታ ነው። ጠበል ተጠመቅ የሚል ግን ኦርቶዶክሳዊ አስተምህሮ የለም። ግድ ነው በቃ ተጠመቅ የሚል የለም። ደዌ የጠናበት ደዌ ስጋው ጠንቶበት ያንን መቋቋም ያቃተው ሰው ካለ ለፈውሰ ስጋ ብቻ አባቶችን አማክሮ ንስሐ ገብቶ ስጋና ደግሞ ተቀብሎ ጠበል ሊጠመቅ ይችላል። ስንቶቻችንን በዚህ አሁን በተናገርኩት አካሄድ ሄደን ጠበል የምንጠመቀው? አያችሁ፣ ሰው ፈውሰ ስጋ ላይ እንጂ ድህነተ ነፍስ ላይ በፍጹም ጉዳዩ እንዳይደለ ማሳያ ነው። ጠበል ፍለጋ የት ጠበል አለ እያለ ጠበል ሲያሳድድ የሚውል የሚያድር ምዕመን ተፈጥሯል። ጠበል አሳዳጅ ምዕመን ተፈጥሯል ማለት መሆን ያለበት ግን መጀመሪያ ቤተክርስቲያን የምታስተምረውን አስተምህሮ ተረድተን ቤተክርስቲያን በዚህ ጉዳይ ሂዱ ብላ ባዘዘችን በዚያ መንገድ ሂደን ነው ፈውስ ማግኘት ካለብን። እና ይህ አሁን በቀጣይ የማሳያችሁ ምዕመን ነው። ክህነት የለውም። አዲስ በቃ አዲስ style። ኧረ ተው፣ ኧረ ቀስ፣ ኧረ ቀስ። ይሄን ሰውዬ ቆም በሉት፣ አቁም በሉት። ይህ ሰውዬ ማቆም አለበት፣ ማቆም አለበት። ከቤተክርስቲያን መወገድ አለበት። ንስሐ ገብቶ ቀኖና ቤተክርስቲያን ጠብቆ መንቀሳቀስ አለበት። የማንም ቅዠታም እየመጣ በቤተክርስቲያን ላይ መቃዠት የለበትም፣ መቃዠት የለበትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቅቅ ያለ አስተምህሮ ያላት ናት። በቃ የታመመ ሰው ቢኖር የሃይማኖት ሰዎችን ይጥራ፣ ጸሎት ያድርጉለት፣ ቅብ ቅዱስ ይቀቡት። በቃ ኃጢአቱም ይሰረይለታል ነው የሚለው። በነገራችን ላይ ኃጢአት ጭምር ነው በሚስጥረ ቀንዲል ኃጢአት ጭምር ነው የሚሰረይለት። ስለዚህ የጠበል ስፍራዎቻችንን በአግባቡ መያዝ አለብን። ቀኖና ቤተክርስቲያንን ባከበረ መንገድ በጠበቀ መንገድ የማይፈጸም አገልግሎት ከሆነ መቆም አለበት፣ መቆም አለበት። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠብቃ ያለችው ወደፊት የምትቀጥለው በቀኖናዋ ነው፣ በኦርቶዶክሳዊ አስተምህሯ ነው፣ በዶግማዋ ነው። ስለዚህ እንደነዚህ አይነት አጭበርባሪዎችን መቃወም አለብን። እስኪ ቪዲዮን እንየው።
የልብ ጸበል፣ የኩላሊት የተለያዩ ጸበሎች አሉ። እነዚህ ተቀድተው በበርሜል ይቀመጣሉ። በአነስተኛው የጸበል መጠጫ ቤት ሰርቻለሁ። እዛ ውስጥ አገልጋዮች በበርሜል የገለበጡ ከዛ ነው የሚጠጣ እንጂ ጀርካን ይዞ ጀርካን የምታመጡት ምናልባት እዚህ ቦታ ላይ ለመጠጥ ውሃ ለመቅዳት እንጂ ለጸበል ራሱን የቻለ ኩባያ አለ። ራሱን የቻለ በርሜል ተገዝቶ ከሶስት ብርጭቆ በስተቀር ሶስቱ ብርጭቆ ምሳሌ አለው። ሶስቱ ብርጭቆ ምሳሌ አለው። በአብርሃም
ተመልከቱ እንግዲህ የኩላሊት ጠበል አለ፣ የጉበት ጠበል አለ፣ የእንትን ጠበል አለ፣ የእንትን ጠበል አለ። ጠበል አንድ ነው በቃ። የትኛውንም ፈውሰ ስጋ የሚፈጽም ነው። የትኛውንም እንዲህ አይነት አስተምህሮ የሚያስተምሩ ሐሳውያን አጥማቂያንን መቃወም ግድ ይላል። ሀይ ማለት ይገባል። የቤተክርስቲያኒቱን ቀኖና አክብሮ ያልመጣን አገልጋይ ከቤተክርስቲያን ከአውደ ምሕረት ማባረር ይገባል። እኛ ኦርቶዶክሳውያን መሸቀያዎች አለን። ለምንድን ነው ሰው ሲሸቅልብን ዝም ብለን የምናይ? እንዴ? የመጣው ሁሉ በቃ በእኛ ነው የሚቀልድብን። ከውጭ ያሉት ያፌዙብናል፣ ያላግጡብናል። ከውስጥ ያሉት ደግሞ ቀኖናውን ጥሰው የገንዘብ መስሪያ በዚህ አሁን በቃ free investment ከተባለ በቃ ጠበል ነው። Free investment ከተባለ ጠበል። ይሄ ነገር መቆም አለበት። አባቶች ዝም ለምን አሉ አትበሉ። ምን አባት አለን እና ሲጀምር ምን አባት አለን? በቤተክርስቲያን አስተዳደራዊ መዋቅር ላይ ያሉትን አባቶቻችን እኮ እያየናቸው እኮ ነው። የጨረቃ ጳጳሳት እኮ ናቸው። መልሰው እንደገና የጠቅላይ ቤተ ክህነት ስራ አስኪያጅ ሆነው የመጡብን። ቀኖና ቤተክርስቲያን አንዴ ክህነት አንዴ ከታጣች እኮ የማትመለስ ናት። ክህነት አንዴ ከታጣች የማትመለስ ናት። ተወግዘው የነበሩ ጳጳሳት በመንግስት በፖለቲከኞች አደራዳሪነት የታጣቸዋን ክህነት ለማስመለስ ሲጋጋጡ የሚውሉ ጳጳሳትን እኮ እናያለን። የጊዜ ጉዳይ ነው። በነገራችን የጊዜ ጉዳይ ሁሉ ታሪክ ሆኖ ይቀራል። አንዴ ከፈረጠ በኋላ እንቁላል ተመልሶ እንቁላል መሆን ይችላል። ክህነትም እንዲሁ ናት። አንዴ ከታጣች በኋላ ተመልሳ ማትሰጥ ናት። በፖለቲከኞች አደራዳሪነት ፖለቲከኞቹ የሾሟቸው ጳጳሳት ናቸው። እና የተወደዳችሁና የተከበራችሁ ኦርቶዶክሳውያን እንዲህ አይነቱን ነገር ዝም ማለት የለብን። No more ማለት በቃ ማለት አለብን። መቃወም አለብን። ለዚህ ደግሞ እንደነዚህ አይነት ሚዲያዎች መብዛት አለባቸው። መድሎተ አሚን ሚዲያ የቤተክርስቲያኒቱን ትምህርት ለመግለጥ እንሞክራለን። ትክክል ያልሆነውን ደግሞ ትክክል አይደለም ብለን እንሞግታለን። የሚሞግተንም ካለ በሚዲያ እኛ ነፃ ነን። መድሎተ አሚን ሚዲያ ነፃ ሚዲያ ነው። ማንኛውም ሰው መጥቶ ሀሳብ አስተያየቱን ሊሰጥ ሊያስተላልፍ ይችላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚፈጸመውን የቀኖና ጥሰት እናጋልጣለን፣ እንተቻለን። እንዲስተካከል እርምት እንዲወሰድ ሀሳብ አስተያየት እናካፍላለን። መድሎተ አሚን ሚዲያን በርካቶች subscribe እንዲያደርጉ ቤተሰብ እንዲሆኑ የበኩላችሁን አስተዋጽኦ አድርጉ። ሰላም።